Swimmer ነው። እቺ ዶሮ የምታክል እግር ስለሰጠኝ አመሰግናለሁ። God እግዚአብሔር አመሰግነዋለሁ። ይኸው እንትኑን አሳዎቹን እየጠመደ ነው ቁጭ ብሎ ይዞ እየነዳ ነው ጀልባው። የማያደርገው ነገር የለም። ግን ምንድን ነው እኛ ጋር ያለው? አይ አልችልም። ስንት ነገር ሲሰራ ታያለህ። እና አሁን ይሄ ሰው የብዙ ተማሪዎቹ dive ሲያደርግ አይታችኋል።
I love life. So many people.
ሲዋኝ አይታችኋል። እኛ አሁንስ ውሃ ያለ እጅ ያለ እግር መዋኘት ትችላላችሁ? ይቻላል፣ ይቻላል፣ ይቻላል። ወይ እሱን እኮ አይተናል አይደል? የማይቻል ነገር የለም። ያለ አሁን ውሃ ቢሰጥህ በእጅ ሳትጠቀም፣ እጅን ሳትጠቀም አሁን ውሃ ጠጣ ብለህ ትጠጣለህ? አታደርግም። ግን ሁሉ ነገር ስለዚህ ይቻላል። የማይቻል ነገር የለም። በቃ መጠቀም ያለብህን ነገር መጠቀም። By the way አሁን ሞባይል፣ ይህ ሞባይል መብረር ይችላል፣ መብረር ይችላል፣ ይችላል፣ ይችላል። እንዴት? እዚህ ጋር ቅርጹ መቀየር ብቻ ነው። እዚህ የሚበረውን ካሜራ ትሰካለህ፣ ከዛ fly ታደርጋለህ ማለት ካሜራ አለ የዞረ የሚቀርጸው እቺ ብቻ እንትን ማድረግ ነው። ቅርጹን ብቻ መቀየር ነው። አውሮፕላንስ አሁን ወረቀት፣ አሁን ይሄ ወረቀት ምናምን ብሰጥህ ይሄ ወረቀት አሁን ይበራል አይበርም? ቅርጹን ትቀይረዋለህ። ልክ እንደ plane አድርገህ ክንፉ ምናምን ስትወረውር ራሱ መብረር ይጀምራል ማለት ነው አይደለ? በቃ ቅርጽ ትቀይረዋለህ። Position ኑን መቀየር ነው። እንዴት መስራት እንዴ? የሰው ልጅ እኮ አሁን Wright Brothers ወፎች እየበረሩ ነው፣ እኔ ለምንድን ነው መብረር ያቃተኝ ብሎ ከዛ እኮ ነው የተነሱት። እነሱ መብረር እየቻሉ እኛ የሰው ልጅ ማሰብ እየቻሉ ከእንስሳና ከእጽዋት የተለየን የሰው ልጅ በጣም ልዩ ድንቅ በእግዚአብሔር ፊት አምላክ የተፈጠረ እንዴት ነው ያልቻልነው? ማሰብ የሚችል የሰው ልጅ ብቻ ነው። ማሰብ ሰው ማለት ነው። ማሰብ የማሰብ ሂደት ያለው ሰው ልጅ ብቻ ነው። ግን እነሱ አሉ በቃ መብረር አለብን፣ መብረር አለ። ከዛ በኋላ በምንድን ነው የምንበረው? እኔ አሁን እስኪ መብረር ይችላል አልችልም። ግን አሁን ዛሬ የሚበር ሰው አላያችሁም? እጁ ላይ እንደዚህ እንትን ከፍ የሚያደርግ እዚህ ላይ አስሮ፣ እጅ ላይ አስሮ ባህር ላይ ምናምን ሲያቋርጥ አላያችሁም? የሚበሩ መብረር ተጀምሮ ከዚህ የፈለገው አሁን ሆነ ይችላል። ራሱ እንትን አለው፣ energy ማነው ኤሌክትሪክ አለው። Full ታደርጋለህ፣ እጅን ላይ ታደርጋለህ። ከዛ ፕሬስ ማድረግ ነው። ቀስ እያለ እሱ ከፍ እያደረገ ይሄዳል። እያለ ኃይለኛ ልክ እንደ ሮኬት ነው። ከዛ ይዞ ይሄዳል። በፈለገ መሄድ ይችላል። ምንድን ነው system ኡን ብቻ ቅርጹን ብቻ መቀየር መብረር ይቻላል። የማይቻል ነገር የለም። ያ ነገር ነው ማመን ያለባችሁ። ካላመናችሁማ difficult። ይሄ ሰው የአራት ልጆች አባት ነው። አራት ልጅ አለው። አሁን ይሄ ስታስቡ እግር የለው እጅ የለው ማን ያገባል? አሁን እኛ ሀገር ውስጥ በእኛ ሀገር context አሁን ይሄ ሰው እንትን ይላል ያገባል። አሁን ማንም ሴት ዞር ብሎ አታይም። ሌላ ዓለም ላይስ ይሄ free ስለሆነ ችግር የለም። አንድ ሴት መጣ በቃ you are my life፣ ህይወቴ ተጋቡ። ግን ከዛ በፊት በጣም እንትን ውስጥ ነበር። በጣም በቃ ይሄ fearful፣ በቃ በፍርሃት የተሞላ ህይወት ውስጥ ነበር። እንደውም በቃ የኔ ራሱን ባይ suicide ሊያደርግ ሊያጠፋ ነው። እኔ ካሁን በኋላ ህይወት የለኝም፣ እግር የለኝ፣ እጅ የለኝ። ስለዚህ ምንም ማድረግ አልችልም። በቃ ራሴን ማጠፋ ይሻለኛል ወሰነ። ግን ከዛ በኋላ ወደ ህይወቱ ወደ አእምሮ የሚመጣ ነገር ራሱን እየቀየረ መጣ። No፣ መቀየር ይችላል እኮ ለምን ከዛ ገባ ወደ ህይወት መጣ። ሁሉ ነገር ሰዎች አሁን Motivational speaker ነው እንዳያችሁ፣ preacher ነው፣ ወንጌል ይሰብካል፣ ጸሐፊ ነው። አሁን ኒውዮርክ ታይምስ ላይ የእሱ መጽሐፍ ነው Attitude is Altitude የሚል መጽሐፍ ጽፏል። Life has no limit፣ ህይወት ገደብ አልባ ናት። ህይወት ገደብ አልባ ናት። አሳይተዋል ማለት ነው። ይሄ የራሱ company አለ፣ Life Has No Limit የሚል company ፈጥሮ ራሱ እዛ non profit ነው እሱ ያቋቋመ ማለት ነው ለሌሎቹ። ይሄ ሰው life has no limit፣ ህይወት ገደብ አልባ ምን ብሎ ነው መጻፍ የነበረበት? ህይወት ገደብ አለው ብሎ ነው መጻፍ የነበረበት። ለምን እጁ እግሩ የለም። ስለዚህ መጻፍ የነበረበት life has no limbs፣ limit፣ አሁን limit የለውም፣ በቃ ገደብ የለውም። የሰው ልጅ በጣም ማይሰራ ነገር የለም። ብዙ ሰዎች እናላየቱ ምናምን በእጅ ብቻ ነው በጣም የሚሰሩ፣ የሚገርም ነገር ነው። አይን የሌላቸው ግን የሚሰሩ ነገር የሚገርም ነው። ያ ነገር ምንድን ነው? ይቻላል። የሰው ልጅ የማይቻል ነገር የለም። ናሳ ላይ ማርስ ላይ ወጥቶ እኮ እያየን እኮ ነው አይደል? የማይቀየር ነገር ምንም የለም።
የእነሱም በአንድ
ግን እስከዛ ድረስ እንትን ትላላችሁ፣ ትፈተናላችሁ።
የእሱም በስምንት በዛ አደረገ።
Drive ያደርጋል። የልጅ ሚስቱ፣ የእሱ ሚስት ምናምን ካሪያ ምናምን የምትባል ናት። አሁን አዳዲስ ምናምን አለ። But we are really really amazing። እዚህ ጋር ነው አሁን ቢል ጌትስ እና አንተ በምን ትለያለህ? ምንም በ color፣ ከ color ሊሆን ይችላል፣ ወይም ደግሞ በ location፣ geographically location ሊሆን ይችላል። አንተ አፍሪካ ውስጥ ነህ፣ እሱ western part ነው ያለው አሜሪካ ውስጥ። በቦታ ልንለያይ እንችላለን፣ ግን ምንም ፈጥሮ ማለት ተፈጥሮ የሰጠችን ጸጋ ግሩም ድንቅ አንድ ነው ለሰው ልጅ። እግዚአብሔር የሰው ልጅ ግሩም ድንቅ አድርጎ ነው የፈጠረው። Assume ይሄ እዚህ ጋር ያለው ምንድን ነው? ይሄ synapse ነው የሚባለው። እነኚህ ምንድን ናቸው? ኒውሮኖች፣ neurons ነው የሚባለው። ኒውሮናችን አይ ጭንቅላታችን ወይም ደግሞ ምንድነው ጭንቅላት ነው አይደል የሚባለው? ይሄ ምንድን ነው የሚባለው? ይሄ skull ኡ አይደለ? ውስጡ ያለው ማለት ነው። ውስጡ ያለው neurons፣ synapse ምናምን ይሄን ነው የሚመስለው። ይሄን ነው የሚመስለው። ይሄ አሁን 100 billion neurons ነው የሰው ልጅ ያለው። ቢል ጌትስ ጋርም ያለው፣ አንተ ጋርም እናንተ ጋርም ያለው ይሄ 100 billion neurons። እነኚህ 100 billion ኒውሮኖቹ ሲገናኙ ምን ይፈጥራሉ? 100 trillion synapse ይፈጥራሉ። 100 ትሪሊየን አስባችኋል? ይሄ 100 trillion synapse እያንዳንዷ ማነው እያንዳንዷ ኒውሮን አንድ ፋብሪካ ነው ያላት እያንዳንዷ neurons ማለት ነው። እንደ አንድ ፋብሪካ እንዳለ። ስለዚህ ስንት ፋብሪካ ነው ማለት ነው? በትሪሊየን የሚቆጠር ፋብሪካ አለ ማለት ነው። ስለዚህ አሁን ምንድነው ይሄኛው trillion synapse እንደዚህ ነገር ይሄ ሲገናኙ ማለት ነው። የሰው ልጅ ምንድነው ይሄ ሳይገናኝ ሲቀር ምንድነው paralyze ይሆናል። ደም ፈሰሰ የሚባለው ለዚህ ነው። ይሄ ከዚህ ጋር ሳይገናኝ ሲቀር እንትን ታማሚ ነው የሚሆነው፣ paralyze ይሆናል። ደሙ ይፈሳል፣ አልደረሰም ማለት ነው። 100 trillion synapse ማካ ምንድነው የሚባለው በ synapse በአማርኛ? Synapse እነሱ ነው ማለት ማካፊ ነው የሆነ ብቻ የሆነ እንትን አሉት synapse በአማርኛ አላውቀውም። በእንግሊዝኛ በኦሮምኛ ነው የተማርኩት። እና ይሄኛው እንትናችን ውስጥ ያለው፣ ጭንቅላታችን ውስጥ ያለው ይሄን የሚፈጥረው ይሄ ምን መሰላችሁ? 2.5 petabyte data store ያደርጋል። አሁን የኛ ኮምፒውተር ይሄ memory 2.5 petabyte ወይም ደግሞ ማንበብ ትችላላችሁ ማለት ነው። ግን አሁን 2500 quadrillion፣ million፣ billion፣ trillion፣ quadrillion፣ 2500 quadrillion ተብሎ የሚጠራው ወይም ደግሞ 2.5 petabyte data store ያደርጋል አይምሯችን ማነው ጭንቅላታችን። ይህን ያህል እንትን ያደርጋል። የሚገርም ነው የሰው ልጅ። ይህ ሁሉም ጋር ነው ያለው። ሁሉም ጋር ፈጣሪ ነው ሁሉም የሰጠው። እኛ ከኛ ጋር ምንድነው የምናደርገው? መጠቀም ብቻ ነው። አይምሯችን ማሰራት ነው። እያሰራን አይደለም። ለዚህ ነው ድሃ ነው። ሌላ ምንም ትርጉም የለውም። ብናሰራ ኖሮ ይሄ አስወኪያል memory የማስታወስ ችሎታ የሰው ልጅ ዛሬ ስንት ዓመት ምናምን አሁን በልጅነት አሁን ብጠይቀህ ምንድን ነው የምታስታውሰው? እስቲ ምናምን ብዬ ስትማር አምስተኛ ክፍል ምንድን ነው የምታስታውሰው?
ኬሚስትሪ ያስተማረው አስተማሪ ይሄ ነው ትላለህ። ማን ነው ይሄን save ያደረገው? Memory። Memory በቃ ይሄ የ mental faculty የሚባል አለ። Mental faculty higher side of human beings በጣም ከባድ ነው። እኛ ምንድን ነው በአምስቱ የስሜት ሕዋሶች ብቻ ነው ይዘን እየኖርን ያለ ነው። ማየት፣ መስማት፣ መሽተት፣ ይሄ አምስቱ የስሜት ህዋሳት የሚባለው ማለት ነው። ግን ከዛው ውስጣችን ያለው ነገር ግሩም ድንቅ የሆነ memory አለ። ይሄ ነው memory 2.5 petabyte፣ የሚገርም ነው። ይሄ ማንበብ እንኳን የማንችለው ማለት ነው። የሰው ልጅ እኮ በእውነት ግሩም ድንቅ እኮ ነው። እንደው ስታስቡ ማለት ነው በጣም የሚገርም ነው፣ የሚገርም ነው። አይናችን ማነው 10 ሚሊዮን color ኦችን መለየት ይችላል አይናችን። ካሜራ ምን ያስፈልገን ታዲያ? ካሜራ አይናችን ማለት ነው የሚገርም ነው። በቃ ከዚህ በላይ ያለው የሚገርም ነው። በቃ amazing ነው። ስታስቡ እንደው ጎግል አድርጉና እዩ። About our miracles of our brain በጣም የሚገርም ነው። በጣም የሚገርም። ይህን መጠቀም ስትጀምር የማትቀይረው ነገር የለም። መጠቀም ስትጀምር memory ይሄ ነው 2.5 petabyte ወይም ደግሞ 2500 quadrillion ይሄ ሁሉ አለ። አሁን እንዴት ነው ታዲያ እኔ መቀየር አቃተኝ? ምንድን ነው? ቢል ጌትስም እኮ ይሄን ተጠቅሞ ነው አይደል? በቃ ፈጣሪ የሰጠውን፣ እግዚአብሔር የሰጠውን ተጠቅሞ ነው የቀየረው ህይወቱ። የእሱ ብቻ አይደለም፣ የሰውን ህይወት የቀየረ ነው። አፍሪካ ውስጥ ጌትስ ፋውንዴሽን አለ። የእሱ ልጅ ሴት ነበረች። እሷ የሆነ ቦታ የራሱ የእሱ የጌትስ ፋውንዴሽን ከፍታ እየሰራች ነው። እኛስ ሁሌ ይሄ ሁሉ እያለን፣ ይሄ ሁሉ ሀብት ፈጣሪ ሰጥቶን ይዘን ስንሞት በጣም ያሳዝናል። መጠቀም ያለብንን ነገር መጠቀም ነው። ሁሉም ጋር አለ። ውስጣችን ያለው ደግሞ አተም፣ የሰው ልጅ ከአተም ነው እንግዲህ የተሰራው። አሁን ይሄ ነው እንግዲህ ምንድነው frequency ያልኳቸው። የሰው ልጅ ከአተም ነው የተሰራው። 7 times 10 the power of 27 አተሞች በውስጣችን አሉ። ካርበን፣ ኦክሲጂን፣ ናይትሮጂን ምናምን ምናምን፣ ፖታሽየም፣ ካልሽየም ሁሉ ከሰውነታችን ውስጥ ነው። ከዚህ ነው የተሰራ የሰው ልጅ፣ ከዚህ ከአተም ማለት ነው። አስባችኋል? ይህን ማንበብ ትችላለህ? ይሄው ይሄ እንግዲህ አሁን ይሄን ለመቁጠር ራሱ 7 octillion ማለት ነው። ሚሊየን፣ ቢሊየን፣ ትሪሊየን፣ quadrillion፣ pentallion፣ hexallion፣ hexallion፣ heptallion፣ octillion ነው ምናምን ልክ እንደዛ ተብሎ የሚጠራው 7 octillion atoms ከዚህ የተሰራ የሰው ልጅ። We are really amazing። እኛ በጣም ድንቅ ነን። ድንቅ መሆናችን ግን አናውቅም። ከተራ ሰዎች ጋር ቁጭ ብለን ደግሞ ምን ተፈጠረ? እስቲ ደውል፣ እስቲ ፌስቡክ እይ። እኛ በቃ የፌስቡክ እንትን ሆነን በቃ ቁጭ ብለን ፌስቡክ ማየት፣ መጽሐፍ አናነብም፣ ሰዎችን motivate አናረግም፣ ለስራ ተነሳሽነት የለንም። በቃ ነገሮችን ለመቀየር ከመቀየር ምን ሰውን መጠበቅ፣ ቆይ እነ እከሌ ይመጣሉ፣ እኔ ለምን እሰራለሁ?
ታሪክ